ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ኢትዮጵያ ወደ ድርሻ ገበያ stock market መቼ ትገባ ይሆን? በእስክንድር ከበደ። አያሌ ሰዎች በዓለማችን ግዙፍ ኩባንያዎች በተለይ ኮርፖሬሽኖች ዓለምን መምራት ይችላሉ ብለው ያስባሉ። ብዙዎች የደቡብ አሜሪካን ግዙፍ የተፈጥሮ ደንቃራዎች አልፎ የፈለጉትን ማድረግ እንዲህ ቀላል አይሆንም ብለው ይናገሩ ነበር። አንድ ኮርፖሬሽን ይህንን ማድረግ ችሎ ነበር። በ1.5 ቢሊዮን ዶላር የጋዝ ማስተላለፊያ ቱቦ ከቦሊቪያ እስከ አትላንቲክ የባህር ዳርቻዋ ብራዚል ድረስ ገንብቶ አጠናቀቀ። ረዥሙን የጋዝ ማስተላለፍ ግንባታ ቀዳሚው ፕሮጀክት ነበር። ቱቦው 4000 ማይሎች ድረስ የጋዝ ማጓጓዝ ሥራ አከናውኗል። ከፓታጎኒያ ጫፍ እስከ አርጀንቲናዋ ዋና ከተማ ቦነስ አይረስ ድረስ ጋዝ እንዲተላለፍ አድርጓል። ይህም የዘመናዊ ካፒታሊዝም እንዲህ ያለውን ግዙፍ ፍላጎት እንዲፈጥር የሚያደርግ መሆኑን ያረጋገጠ ነው ተብሎለታል። 16ኛው ክፍለ ዘመን የገንዘብና ብድርን ስርዓት አብዮት ከፈጠረ፣ 17ኛው ክፍለ ዘመን ደግሞ የ stock market ወይም የካፒታል ገበያ ተብሎ የሚጠራውን የአክሲዮን ገበያ የመወለድ ዘመን መሆኑ ይነገራል። በ1690ዎቹ አምስተርዳም የዓለማችን የፋይናንስ ማዕከል ነበረች። አንድ የፋይናንስ ፈጠራ ኔዘርላንድ ውስጥ ነበር የተጀመረው። ኔዘርላንድስ ከስፔን ጋር ለነበረባት ጦርነት ገቢ ለማሰባሰብ የዓለማችን የመጀመሪያውን ብሔራዊ ሎተሪ ጀመረች። ኔዘርላንድስ የጀመረችው ይህ ብሔራዊ ሎተሪ ነጋዴዎቿን ከኪሳራ ለመታደግ ነበር። የምስራቅ ህንድ ኩባንያ መርከቦች በባህር ጠላፊዎች በተደጋጋሚ የሚዘረፉበት ሁኔታ በመኖሩም ዜጎች የአክሲዮን ድርሻ ገዝተው ትርፉንም ኪሳራውንም የሚጋሩበት ስርዓት በዚያች ሀገር ተጀምሮ እንደነበርም ታሪክ ይነግረናል። ለመሆኑ stock market ወይም የአክሲዮን ገበያ ምንድን ነው? ይህ የብዙዎች ጥያቄ ነው። Stock የሚለው የእንግሊዝኛ ቃል የሚያመላክተው በአንድ ኩባንያ ውስጥ ያለ ድርሻ መሆኑን የዘርፉ ባለሙያዎች ይናገራሉ። አንድ ሰው በአንድ ኩባንያ ውስጥ stock ወይም አክሲዮን አለው ማለት ከዚያ ኩባንያ የተወሰነ ድርሻ ባለቤት መሆኑን ያመለክታል። በ17ኛው ክፍለ ዘመን በአሜሪካ ፊላደልፊያ፣ ፔንሲልቫኒያ እንዲሁም ኒውዮርክ የተወሰኑ አሻሻጮች ወይም ደላሎች በፓርኮችና በቡና መጠጫ ቤቶች በመገናኘት የዋስትና ሰነድ ይሸጡና ይገዙ ነበር። በወቅቱ በግልጽ ጨረታ ነጋዴዎች የኩባንያዎችን ስም በመጥራት ኩባንያዎች ያላቸውን የአክሲዮን ድርሻ ይገልጹ ነበር። ከአሜሪካ የእርስ በርስ ጦርነት ማብቃት በኋላ እንደ አውሮፓውያን አቆጣጠር ከ1775 እስከ 1783 በዋስትናዎች መገበያየት በከፍተኛ ደረጃ እያደገ መምጣቱ ይነገራል። አሻሻጮች እያደገ የመጣውን የአክሲዮን ሽያጭ መጨመር ተከትሎ ይህንን እድገት ማስተዳደር የሚችል አደረጃጀት መፍጠር ነበረባቸው። በ18ኛው ክፍለ ዘመን የፊላደልፊያ የአሻሻጮች ቦርድ ግብይት የሚካሄድባቸው ማዕከላዊ የመገበያያ ጽሕፈት ቤቶችን ለማቋቋም የሚያስችሉ መመሪያዎች፣ ሕጎችና ደንቦችን መቅረጻቸው ይነገራል። በዚህም መነሻ በአሜሪካ የመጀመሪያው የፊላደልፊያ Stock Exchange ተቋቋመ። እንደ አውሮፓውያን አቆጣጠር በ1817 የኒውዮርክ አሻሻጮች የኒውዮርክ Stock and Exchange Board፣ በኋላም ኒውዮርክ Stock Exchange ተብሎ የተሰየመው ተቋም በ1863 ተመስርቷል። በ19ኛው ክፍለ ዘመን አሜሪካ እያደገችና እየበለጸገች መምጣቷን ተከትሎም በርካታ ኩባንያዎች አክሲዮኖችንና ቦንዶችን ማውጣት ጀመሩ። ብዙ ሰዎች በዘርፉ መዋለ ንዋያቸውን በማፍሰስ በደርዘኖች የሚቆጠሩ ማዕከላዊ የመገበያያ ተቋማት ቢፈጠሩም የተወሰኑት ብዙ ሳይዘልቁ ተዘግተዋል። ለአብነት በ1849 ዓመተ ምህረት በካሊፎርኒያ የወርቅ ማዕድን በብዛት መውጣቱን ተከትሎ ሕዝብ ከአዲሶቹ የወርቅ ኩባንያዎች አክሲዮን ግዢና ሽያጭ የሚካሄድባቸው አነስተኛ exchange ወይም መገበያያ ማዕከላት እንዲፈጠሩ ምክንያት ሆኗል። የወርቅ ገበያዎች እየተዳከሙ ሲመጡ እነዚህ ኩባንያዎች ከንግዱ እየወጡ በመምጣታቸው የመገበያያ ማዕከላቱም የመዘጋት ዕድል ገጥሟቸዋል። በ19ኛው ክፍለ ዘመን አጋማሽ አካባቢ የኒውዮርክ ከተማ የአሜሪካ ዋነኛ የፋይናንስ ማዕከል እየሆነች የመጣችበት ጊዜ ነበር። የኒውዮርክ Stock Exchange ስኬታማ ማዕከላዊ የመገበያያ ተቋም መሆን ችሏል። አባላቱ የግዙፍ ኮርፖሬሽኖች የአክሲዮን ግዢና ሽያጭ ላይ ማተኮር የጀመሩ ሲሆን አሻሻጮቹ American Stock Exchange የተሰኘውን አገበያይ ድርጅት እንደ አውሮፓውያን አቆጣጠር በ1953 አቋቁመዋል። አብዛኛዎቹ የአክሲዮን ገበያዎች የተወሰነ የመገበያያ ቦታ አላቸው። በአክሲዮን ገበያ ንግዱ የሚሳተፉ ኩባንያዎች በቅድሚያ መመዝገብ ይጠበቅባቸዋል። ኩባንያዎቹ በአክሲዮን ገበያው ለመሳተፍ ማሟላት የሚጠበቅባቸው መስፈርቶችም ይኖራሉ። Stock የሚለው ጽንሰ ሐሳብ በአንድ ኮርፖሬሽን ውስጥ የአክሲዮን ድርሻን ያመለክታል። አንድ አክሲዮን መሸጥም ሆነ መግዛት የሚቻል ሲሆን በአብዛኛው ይህ የሚከናወነው በሕዝብ የአክሲዮን ገበያ ስፍራ ይሆናል። ኮርፖሬሽኖች የንግድ እንቅስቃሴያቸውን የበለጠ ለማሳደግ ወይም ለማስፋፋት stock ወይም ለሽያጭ የአክሲዮን ድርሻን ያወጣሉ። ይህ አይነቱ የገንዘብ ማግኛ ዘዴ የሚያገለግለው በኮርፖሬሽን ደረጃ ለተደራጁ የንግድ ተቋማት መሆኑ ይነገራል። በግል ወይም በአጋርነት የተደራጁ የንግድ ኩባንያዎች በዚህ የገበያ ስልት የሚካተቱ አይሆንም። ይህ የካፒታል ገበያ ትሩፋት ዛሬ ላይ በዓለም ቁጥር አንድ የግል ዘርፉ ካፒታል ማሰባሰቢያ መሳሪያ ነው። ነገር ግን የአክሲዮን ንግድ ብቸኛ አክሲዮን ሻጭ ኩባንያዎች አይደሉም። እንደውም አንድ ኩባንያ ለመጀመሪያ ጊዜ አክሲዮን ለሽያጭ ሲያቀርብ ፈጥነው አክሲዮኖቹን የሚቀራመቱት ትልልቅ የኢንቨስትመንት ባንኮች፣ የጅምላ የካፒታል ነጋዴዎች መሆናቸው ይነገራል። ይህም በዋነኝነት ከኩባንያው እጅ የተገዙት አክሲዮኖች እንደገና ለአነስተኛ ኢንቨስተሮች ስለሚሸጡ ከሽያጩም ጠቀም ያለ ትርፍ ስለሚገኝ ነው። በዓለም ታዋቂ የሆኑት የ stock exchange ገበያዎች በተፈጥሯቸው ሁለተኛ ደረጃ የአክሲዮን ገበያ ናቸው። በዚህ ረገድ በአሜሪካ ያለው የኒውዮርክ Stock Exchange፣ የናስዳክ Exchange፣ ማለትም ይህ የናስዳክ Exchange የቴክኖሎጂ ኩባንያዎች አክሲዮን ግብይት የሚፈጸምበት ነው። እንዲሁም ከአውሮፓ እንደ ለንደን የ stock exchange ገበያዎች ተጠቃሽ ናቸው። እነዚህ ገበያዎች በዓመት በቢሊዮኖች የሚቆጠር አክሲዮን ሽያጭ የሚደለልበት ሲሆን ልምድ ያላቸውና በአክሲዮን ንግድ ዘርፍ የተሰማሩ ደላሎችም ደንበኞቻቸውን ወክለው የአክሲዮኖች ንግድ ሲያከናውኑ ይውላሉ። በመጀመሪያና በሁለተኛ ደረጃ የአክሲዮን ገበያዎች መካከል ያለው ዋነኛ ልዩነትም ሁለተኛው ደረጃ ገበያ በተደራጀ የገበያ መሠረተ ልማት የሚፈጸም መሆኑ፣ የመጀመሪያ ደረጃ ደግሞ ገበያው ኩባንያዎች አክሲዮኖቻቸውን ለማስተዋወቅ ከሚያዘጋጇቸው ፕሮግራሞችና የማስተዋወቅ ስራዎች ባለፈም የተደራጀ የገበያ ቦታና መሠረተ ልማትን የማይጠይቅ መሆኑ ነው። እንደ አውሮፓውያን አቆጣጠር ግንቦት 18 2012 ላይ በዓለም ትልቁ የኢንፎርሜሽን ቴክኖሎጂ ኩባንያ ፌስቡክ የአክሲዮን ገበያውን ለመጀመሪያ ጊዜ መቀላቀሉን ይፋ አደረገም። እርግጥ ነው ፌስቡክ ከዚያ በፊት የኩባንያውን አክሲዮን መሸጡ አልቀረም። አያሌ ሰዎች በዓለማችን ግዙፍ ኩባንያዎች በተለይ ኮርፖሬሽኖች እንደተገመተው ባይሆንም በመክፈቻው ዕለት የፌስቡክ አክሲዮን ከ43 እስከ 38 ዶላር ድረስ ባለው ዋጋ ተሸጠ። በዚህም መሠረት ኩባንያው በገበያ ያቀረባቸው ከ400 በላይ የሚሆኑ አክሲዮኖች ተሽጠው ሲያልቁ በጥሬው ከ16 ቢሊዮን ዶላር በላይ ለመስራቾቹ ማስገኘት ቻለ። በመሆኑም ዋናው መስራች ማርክ ዙከርበርግ በፎርብስ ቢሊዮነር ዝርዝር ውስጥ መግባትና በአንዴ ወደ ላይ መመንጠቅም ቻለ። ይህ የአክሲዮን ገበያን ሁለት ገጽታዎች ቁልጭ አድርጎ ያሳያል። የመጀመሪያው ማለትም እንደ ፌስቡክ መሰል ኩባንያዎች ለመጀመሪያ ጊዜ ለገበያ የሚያቀርቧቸው አክሲዮኖች ግብይት የሚፈጸምበት ማለትም የመጀመሪያ ደረጃ የአክሲዮን ገበያ ነው። በሌላ በኩል ከኩባንያዎቹ አክሲዮኖችን የገዙ ኢንቨስተሮች እርስ በርስ ወይም ከሌሎች ኢንቨስተሮች ጋር የሚያደርጉት በሁለተኛ ደረጃ የአክሲዮን ገበያነቱ ለግሉ ዘርፍ እድገት ከፍተኛ ሚና ለሚጫወተው ለተደራጀ የአክሲዮን ገበያ ኢትዮጵያ ባዳ ሆና ከቆየች በርካታ አስርተ ዓመታት ተቆጥረዋል። ነገር ግን እንደ አውሮፓውያን አቆጣጠር በ1950 የተመሠረተው የአዲስ አበባ የአክሲዮን ገበያ ንግድ ማኅበር በአፍሪካ ሁለተኛውና ዕድሜ ጠገብ ገበያ ነበር። በብሔራዊ ባንክ አደራጅነት የተመሠረተው የአዲስ አበባ Share Dealing Group በወቅቱ አገር በቀል የነበሩ የአክሲዮን ኩባንያዎች የአክሲዮን ይዞታቸውን በስፋት የሚሸጡበት ማዕከልን ከመፍጠር ባሻገር የተለያዩ የአክሲዮን ንግዱን ለመቆጣጠር የሚያስችሉ ሕጎችንና ስታንዳርዶችን ማጎልበት ችሎም ነበር። የደርግ መንግስት ወደ ስልጣን ከመምጣቱና አብዛኛው የግል ዘርፍ ተዋናዮች ከመክሰማቸው በፊት በኢትዮጵያ ግንባር ቀደም የሚባሉ ኩባንያዎች ሳይቀሩ ባለ አክሲዮን ኩባንያዎች እንደነበሩ ይወሳል። በተለይ እንደ አዲስ አበባ ባንክ፣ የኢትዮጵያ ቄራዎች ድርጅት፣ ጠርሙስ ፋብሪካ፣ ኢትዮጵያ ጨርቃጨርቅ ኩባንያ፣ ኤችቪኤ ኢትዮጵያ፣ ተንዳሆ እርሻና ሌሎች እንደ አውሮፓውያን አቆጣጠር ከ1960 እስከ 1974 ባለው ጊዜ ውስጥ በአንድም ሆነ በሌላ መንገድ አክሲዮን የሸጡ ኩባንያዎች እንደነበሩ መዛግብት ያሳያሉ። ከ1983 ወዲህ ተዳክሞ የነበረው የአክሲዮን ገበያ በኢትዮጵያ ዳግም ማንሰራራት ጀመረ።
በተፈጠረው አጋጣሚ ቀዳሚ ተጠቃሚ መሆን የቻለው በማደግ ላይ ያለው የአገሪቱ የፋይናንስ ዘርፍ ነበር። አሁን ላይ 20 የሚሆኑት የግል ባንኮች ሙሉ በሙሉ ባለአክሲዮን ኩባንያዎች ሲሆኑ፣ ምናልባትም በትርፋማነትና corporate governance ረገድ ጠንካራ አቋም ላይ ከሚገኙ ተቋማት ግንባር ቀደም መሆናቸው አያጠያይቅም። በወቅቱ በግል ዘርፉ የሚንቀሳቀሱ የንግድ ማኅበረሰቦች እንደሚሉት በአክሲዮን የመደራጀት ዕድል የነበራቸው በአብዛኛው ባንኮችና የኢንሹራንስ ድርጅቶች ናቸው። ቀደም ሲል በአክሲዮን የመደራጀት ፈቃድ የተሰጠው በፋይናንስ ኢንዱስትሪ ላሉት ኩባንያዎች ብቻ የነበረ ቢሆንም፣ ኋላ ላይ ግን ቀስ በቀስ በሌሎች ዘርፎች የተሰማሩ ተቋማት ወደ አክሲዮን ገበያው መቀላቀል ጀመሩ። ይህ ሁኔታ መንግስትም ሆነ የአክሲዮን ገበያ ተዋንያኑ ያላስተዋሉት ችግሮችን ይዞ መምጣቱን የዘርፉ ባለሙያዎች ያስረዳሉ። የፋይናንስ ዘርፉ የብሔራዊ ባንክ ጠንካራ ቁጥጥር የሚያርፍበት ዘርፍ በመሆኑ ወደ ሥራ የገቡት ኩባንያዎች ያለፉት 20 ዓመታት ጉዞ ትርፋማና ጥሩ የሚባል ነው ማለት ይቻላል። ከፋይናንስ ዘርፉ ውጭ ያሉት የአክሲዮን ማኅበራትን በተመለከተ ግን አዳጋች ሁኔታ ውስጥ የገቡት እንደሚበዙ፣ ይህም ከፋይናንስ ዘርፉ ውጭ ያሉት የአክሲዮን ማኅበሮች ተቆጣጣሪም ተመልካችም ማጣታቸው የፈጠረው ችግር መሆኑን ባለሙያዎች ይናገራሉ። በሌላው ዓለም ወደ አክሲዮን ገበያው መግባት በጣም ትልቅ ውሳኔ የሚጠይቅ ነገር ሲሆን፣ ለመጀመሪያ ጊዜ ወደ አክሲዮን ገበያ የሚመጡ ኩባንያዎች ማለፍ ያለባቸው መሰናክሎችና ማሟላት ያለባቸው መስፈርቶች ጠንካራ መሆኑ አክሲዮን ገዢዎች ከኪሳራ እንዲጠበቁ ያስችላቸዋል። በበለጸጉት ሀገራት በተለይም በአሜሪካ የ venture capital ኩባንያዎች በኢንቨስትመንት ካፒታል አቅርቦት ረገድ ከፍተኛ ሚና ይጫወታሉ። እነዚህ ኩባንያዎች ስራቸው ጥሩ የኢንቨስትመንት ሀሳብ ኖሯቸው ካፒታል የሌላቸው ሰዎችን እያፈላለጉ ካፒታል በማቅረብና የኩባንያዎቹን ድርሻ ባለቤት በማድረግ የኢንቨስትመንት ሀሳብ በማመንጨትም ሆነ ተግባራዊ በማድረግ ረገድ በማቀናጀት ኢንቨስትመንትን ለማስፋፋት የሚያስችል አሰራር ነው። ባለፉት 2 አስርት ዓመታት መንግሥት ይህን ሐሳብ ጠቃሚ መሆኑን ቢቀበልም ለመተግበር ረዥም ጊዜያት ሊወስድ እንደሚችልና እዚያ ላይ ለመድረስ መጀመር እንዳለበት በመግለጽ አልፎታል። በሀገራችን የመንግሥት የዋስትና ሰነዶችን የሚያገበያይ የሁለተኛ ደረጃ ገበያ እንደሚጀምር ብሔራዊ ባንክ ከ3 ዓመታት በፊት ይፋ አድርጎ ነበር። የኢትዮጵያ ብሔራዊ ባንክ የመንግስትን የዋስትና ሰነዶችን ወይም የቦንድ ሰርቲፊኬቶችን የሚያገበያይ የሁለተኛ ደረጃ ገበያ እንደሚያስጀምር ቢገልጽም እስካሁን ተግባራዊ አለመሆኑ ይታወቃል። ብሔራዊ ባንክ የመንግስትን ሰነዶች ለብድር መያዣነት በማገበያየት የሚጀምረው አሰራር ቀስ በቀስ ወደ ካፒታል ገበያ እንደሚያድግ ታላሚ ያደረገ መሆኑን ሲገልጽም ነበር። ይሁንና በቅርቡ ይፋ ይደረጋል የተባለው የሁለተኛ ደረጃ ግብይት የኮርፖሬት ወይም የኩባንያዎችን የሰነድ ሽያጭ እንደማያካትት በወቅቱ ተገልጾ ነበር። ለዚህም የተሰጠው ምክንያት የኩባንያዎችን ሰነድ ግብይት ለማስጀመር በርካታ መሟላት ያለባቸው ቅድመ ሁኔታዎች አሉ በማለት ነው። ለአብነትም ኩባንያዎች የሚያወጧቸውን የአክሲዮን ሽያጮችና የግብይት ስርዓት ለመቆጣጠር ኩባንያዎቹ የሚመሩባቸውን የሂሳብና የፋይናንስ ስርዓቶች በአግባቡ መከታተልን ጨምሮ በርካታ ስራዎች ስለሚያስፈልጉ የኩባንያዎች የሁለተኛ ደረጃ ገበያ ፈጥኖ ለመጀመር ውስንነት መኖሩን የባንኩ መረጃ ይገልጻል። እስክንድር ከበደ ይታወቃል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።